ምንድን ነው? አእምሮ ጠባያዊን አቅናልኝ ነበረ። እግዚአብሔር የሁላችንንም አእምሮ ጠባይ ያቅናልን። የሁላችንንም አእምሮ ጠባያዊ አቅንቶ ጥበብ መንፈሳዊ ይግለጽልን እና ያንን ይዘው አባቶቻችን ከታች ጀምረው ያሉት ይህንን ቃል እየያዙ ነው። አሁን የአባታችንን የታላቁን ሰማዕት የቅዱስ ጊዮርጊስን ገድል ሰምታችኋል አይደለም? ሰምታችኋል። አሁን በሰው ሕሊና ይህንን አይነት መከራ ተቀብሎ ከዚህ ሁሉ መከራ መዳን ይቻላል ብላችሁ ታስባላችሁ? ስንት ባለስልጣን ነበር በሱ ላይ ተነስቶበት የነበረው? አልሰማችሁትም? ስንት ባለስልጣን ነበረ ተነስቶበት የነበረው? አልያዛችሁትም? 70 ነገስታት። ስንት ነገስታት አልኳችሁ? 70 ነገስታት፣ 70 ሀገረ ገዥ ማለት ነው። 70 ሀገረ ገዥ አንድ ጊዮርጊስን ለማጥፋት ማለት ነው። አንድ ጊዮርጊስን ለማጥፋት 70 ሀገረ ገዦች ተነስተዋል። እንግዲህ የ70 ሀገረ ገዥ ሰራዊት በስሩ ያለው ሰራዊት ቁጥር ምን ያክል ነው? ይህንን መጠን መመጠን ለእናንተ ግን ሐሰስክዎ ለእግዚአብሔር ልብ አድርጉ፣ እለ ተወከሉ በእግዚአብሔር ከመ ደብረ ጽዮን ይላል ነቢየ እግዚአብሔር ዳዊት። በእግዚአብሔር የታመኑ ሰዎች እንደ ጽዮን ተራራ ናቸው ይላል። እንደ ማን ተራራ? የጽዮን ተራራ መርዶ ወርዶ አያፈርሰው፣ ነፋስ ቢነፍስ አይወስድ አይገለብጠው፣ ጎርፍ ቢያጎርፍ አይገለብጠው፣ የጸና ታላቅ ጽኑ ተራራ ነው። እለ ተወከሉ በእግዚአብሔር ከመ ደብረ ጽዮን፣ በእግዚአብሔር የታመኑ እግዚአብሔርን የፈለጉ ሰዎችም እንደዛ ናቸው ነው ያለው። አሁን ታላቁን አባታችን ቅዱስ ጊዮርጊስ ከመጀመሪያ ጀምሮ ማንን ነበር ይፈልግ የነበረው? እግዚአብሔርን ነበረ። በጣም የሚገርመው በ20 ዘመኑ በ20 ዓመቱ ነው ታሪኩን ሁልጊዜ እንደምንማማረው በ20 ዓመቱ እኮ ስጋዊ ስልጣን ተሰጥቶት ነበረ። በሰራዊት ታጅቦ በፈረስ በሰረገላ ላይ ሆኖ ደስተኛ ኑሮ እንዲኖር ስልጣን ተሰጥቶት ነበረ። ግን አባቶች ሊቃውንት በትርጓሜ እንደሚነግሩን የሰው ልጅ።